ከዛ አሁን እንግዲህ እንዲያው ዱቄቴን እንደዚህ እንዲያለ
የራት ሜካፕ ስለሆነ
300። ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኩራዝ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት እንዲልልኝ ቸዋለሁ። ዛሬ እኔና አልሚ እስኪ ያስተምራል ብለን ነው እንግዲህ ያሰብነው። እኔና አልሚ አሁን ምንም አይነት ነገር አልተጠቀምንም። አላህ ሱብሃነ ተዓላ በሰጠን ተፈጥሯችን ነው ያለነው። እስኪ ሜካፕ ደግሞ አላህ ከፈጠራቸው ወይም አላህ ከሰጣቸው ውበት ውጭ ሌላ ሊጨምሩ ሊቀንሱ የሌለ ማንነት ሊያመጡ የሚጥሩ ሰዎች አሉ። ስለዚህ እነሱን በማስመልከት እስኪ እኛስ ያንን ማንነት በራስ መተማመን ያመጣል ወይ? ምን ያክል ማንነታቸውን ይቀይራቸዋል? እስኪ confidence ኣቸውን ምን ያክል ይወስድባቸዋል? የተፈጥሯቸውንስ ምን ያክል ያበላሽባቸዋል? ከፈጣሪ ጋርስ ይጣላሉ አይጣሉ? ይሄንን አልተጠቀምንም። እንግዲህ ዛሬ የቀጠርናት የ makeup artist በውጭ የሰለጠነች ዲግሪዋን የወሰደች ሀና ትባላለች። ትመጣለች። ይቹት ተዋወቋት። እቃዋ ይሄ ነው ሻንጣዋ። እንኳን ደህና መጣሽ ሀና። እስኪ ለደንበኞቼ አንዳንድ ነገር በይልኝ።
አዎ እንግዲህ ዛሬ ይዤላችሁ የመጣሁት ዛሬ ይዤላችሁ የመጣሁት እንዴት በሜካፕ ራሳችንን ማስዋብ እንችላለን ነው።
ድምፅሽን ከፍ አድርጊ። ይቅርታ።
ሜካፕ የሌለንን ነገር እንዲጨምር አጉልቶ እንዲጨምር ያደርጋል እንጂ አያበላሽም ብዬ ነው የማምነው። እኔም እንግዲህ ከቱርክ ነው የሰለጠንኩት።
ቱርክ ስንት ዓመት ፈጀብሽ?
እንግዲህ በጣም ብዙ ጊዜ ወስዶብኛል። አንድ ለ5
እንደው ለዚህ ስልጠናሽ ይሄንን የት ውድና እንቁ የሆነ ትምህርትሽን ለመማር ምን ያክል ዋጋ አሳወጣሽበት?
በጣም ብዙ ዋጋ ነው ያወጣሁበት።
5 ዓመት በጣም
እንግዲህ ያው ሙያዬንም ሁሉንም ነገር እነሱን ከቀባኋቸው በኋላ እንዴት እንደሆነ ታመሰግኑ ትችላላችሁ። በተለይ ደግሞ ጊዜ ካላችሁ በየትኛውም ሰዓት ሜካፕ መጠቀም ጥሩ ነው ብዬ አስባለሁ።
እንደው ምንም ሳያቋርጡ ሌሊትም ቀንም ይለቅለቁ።
አይ ሌሊት ሳይሆን ጊዜ ካላቸው እንጀራም ሲጋግሩ
እንጀራ ምጣድ ከመጣዲያቸው በፊት ይለቅለቁ።
ችግር የለውም። ጊዜ ካላላቸው ነው። ጊዜ ለሌላቸው ደግሞ ያው እንግዲህ ቫዝሊናቸውን እየተጠቀሙ
ጥሩ የሚያስቀድሙት ነገር አለ፣ ቅደም ተከተል አለው።
እንግዲህ ቅደም ተከተል አለው። መጀመሪያ መጠቀም ያለብን
ዱቄት።
ቫዝሊን ትቀቢያለሽ ፊትሽን ሜካፑ እንዳይጎዳቸው ማለት ነው። በእርግጥ ሜካፕ የሚጎዳ ነገር አይደለም። እንግዲህ ከቀባኋችሁ በኋላ እንዴት እንደሆነ አሳያችኋለሁ። እስከዛው
ጥሩ ደንበኞቼ አብራችሁን ቆዩ። እስኪ ከሜካፕ በኋላ ምን እንደምንመስል እናያለን። አብራችሁን ቆዩ።
ታሪክ ነው። ይሄን ሜካፕሽን ከቀባሁ በኋላ
አሁን እንደምታዩት እየቀባቻት ነው እስኪ መጨረሻው እንዴት እንደሚሆን እናያለን።
ማለት ነው።
ዱቄታም ሁላ
አዎ፣ ጊዜ ላለው ሰው ሜካፕ ያለንን ውበት አጉልቶ እንዲወጣ
እስኪ እናየዋለን። ይጎላል ወላ አይጎላም የሚለውን አብረን እንይ።
ይጎላል።
Okay፣ ተመልሰን እንመጣለን። ጠብቁን።
አዎ እንግዲህ በነገራችን ላይ አሁን የቀባኋት ሜካፕ ስንቀባ የራት ሜካፕ እና የቀን ሜካፕ በመባል ይከፈላል። አሁን የቀባኋት ሜካፕ የራት ሜካፕ ነው። የራት ሜካፕ ማለት በማታ ስለሆነ ልንዝናና ምናምን የምንችለው አጉልቶ እንዲያሳይ ያደርጋል ማለት ነው። አዎ።
ሚሚያ መዝቡጥ መዝቡጥ።
Chapstick ተጠቅመን መልሰን
አዎ እያበቃን ነው አሁን። በቃ ትንሽ ነው የቀረው። እስኪ መጨረሻ ላይ ይታያል። ሀኒዬ የራት ግብዣ አላት ዛሬ፣ ፏ ብትን ልትል ነው።
Chapstick አምጪ።
እስኪ አሁን የምታዩት የተፈጥሮ ውበትንና የሰራቻትን ነው። ምን እንደሚመስል ማንኛው አሪፍ እንደሆነ ማንኛው ሸጋ እንደው እስኪ ቺን ቆንጆ አይታችሁ እስኪ ነይ ነይ እንዴት ነው? እንዴት አድርጋታለች? አሪፍ ነው።
አዎ እንግዲህ ይሄን ይመስላል። በነገራችን
ሜካፕ ሰሪዋ በደንብ የሌለ ትችላለች። ሰልጥና ነው የመጣችው። 5 ዓመት ሙሉ መሰልጠን ማለት
በሩቅ ሁኜ ማየት አለብኝ እንዴት እንደሆነ።
በሩቅ ታይዛይ አታውቅም። ኦሆ።
በሩቅ ማየት የሚጠቅመኝ ምንድን ነው? ከሩቅ ለሚሄድ ሰው።
ከሩቅ ለሚያይሽ ሰው
አሁን ምን አይነት አለባበስ ነው የምለብሰው?
እንዴት ነው እስኪ ከሩቅ የሚልሽ?
ያምራል። እሺ ልብስስ እንዴት ነው? ምን ልብስ ነው መልበስ ያለብኝ?
አሁን እንግዲህ ከዚህ ጋር የሚሄደው ልብስ ግዴታ የ chapstick ሽን አይነት ቢሆን አሪፍ ነው።
የዚህ አይነት?
አዎ፣ የእሱን አይነት ቢሆን።
ጫማ
ጫማ ያው ችግር የለውም። ኮንጎም ቢሆን።
ኮንጎ።
ጫማ።
ኮንጎም ቢሆን።
ከለሩ ምን ይሁን የኮንጎ?
ቢጫ ቢሆን አሪፍ ነው አስባለሁ።
ቢጫ።
አዎ ያምራል አይደል?
ቢጫ አሪፍ ነው። ፈዘዝ ያለም ስለሆነ አሪፍ ነው ብዬ አስባለሁ። እንግዲህ አሁን
ምን ያክል ተቀይሬ ያለው እስቲ አንቺ እንደ ሙያሽ መጠን ምን?
ሜካፕ አይቀይርሽም። ያለሽን ውበት አጉልቶ ያወጣሻል እንጂ ያን ያህል አይቀይርሽም። አሁን ጠባሳ ካለብሽ፣ ብጉር ምናምን ካለብሽ ያንን ነገር ይሸፍንልሻል። አሁን እንግዲህ አንቺንና አልሚ ስናስተያያቸው ምንድነው አልሚ ጋር ያው ጠባሳም ያው ትክክል ይታያል። የእሷ ግን ሙሉ ለሙሉ ሜካፑ ሸፍኖታል ማለት ነው።
አሁን እንግዲህ
አዲስ የተወለደ ህፃን ልጅ ይመስለሻል። በዚሁ አጋጣሚ እንግዲህ ሜካፕ
ዞር በይና ለእነሱ እስቲ ያስተላልፊላቸው።
በዚሁ አጋጣሚ እንግዲህ ሜካፕ ለመሰራት የምትፈልጉ ሰዎች 0937 ምናምን ብላችሁ ደውሉልኝ።
ቁጭ በይ፣ ቁጭ በይ። እንግዲህ በዚህ አጋጣሚ ኩራዝ YouTube channel ቤተሰቦች፣ ይቺ እህታችን ከቱርክ ነው 5 ዓመት እድሜዋን ገንዘቧን ገብራ 5 ዓመት ነው ከፍላ የተማረችው። ስለዚህ አዎ አይዞሽ አይዞሽ። አዎ ዛሬ ግን ይኸው አልፎልሻል። ስለተማርሽ ነው ያው።
እንደዚህ የኔ መሰለ እየሰራች ነው።
አዎ በደቂቃ ውስጥ ይኸው አሁን እኔ ስንት ብር ነው የምሰጣት? እውነት ነው።
በነገራችን ላይ በዚሁ አጋጣሚ
አሁን ይሄ ስንት ነው የሚያስከፍለው?
ጎበዝ ጎበዝ።
ስንት ነው የሚያስከፍለው?
ጎበዝ ናት።
ሪሃናም እኔ ጋር መታ አንድ ቀን ተሰርታለች። ሪሃና ዘፋኝ ነው ማለት ነው።
ሪሃና ዘፋኝ ነው። አርቲስቶችን አንቺ ነሽ የምትሰሪያቸው አርቲስቶች?
አዎ በትክክል።
መኪናሽ ራሱ እኮ የሌለች ልዩ ነው።
አሃ።
አቤት ይሄ ሁሉ ነው የምትጠቀሚው?
አሁን እንግዲህ የሚያሳያችሁ ሜካፕ የቀባኋት ሜካፕ የሪሃና ሜካፕ ነው። የሪሃና ሜካፕ በስሟ አውጥታለች አዲስ፣ እሱን እያስተዋወቅኩላት ነው። እና በጣም የለጋ ሜካፕ ያን ያህል ውድ ቢሆንም ያው የሙሽራ
ከየት ነው ግን የምታስመጪው ይሄ እቃሽን ማለት ነው የምትቀባቢያቸውን ነገሮች?
እውነት ለመናገር ብዙ አይነት አለ። ከቻይና ማስመጣለው፣
ዱባይ።
በተለይ ደግሞ ከህንድ ብዙ አመጣለሁ።
እንግዲህ የቻናላችን ቤተሰቦች ይሄው እንግዲህ እኔ ሀናን በጣም ተቀይሬባችኋለሁ በእርግጠኝነት። ስለዚህ ምናልባት ሰርግ ሲኖራችሁ፣ አመት በዓል ሲኖርባችሁ፣ ሙናሰባ ነገር ሲኖርባችሁ 0027488992 ብላችሁ ደውሉላትና እንደዚህ ውብ አድርጋ ትሰራችኋለች። እንግዲህ ያው ሴት ልጅ ቆንጆ መሆን አለባት አይደል?
ሴት ልጅ ስትዋብ በጣም ታምራለች።
በዚህ አጋጣሚ የሜካፕ እና ያለ ሜካፕ አላህ የፈጠረንና በዱቄት የምናመጣው ውበት ምን ያክል ልዩነት አለው የሚለው ነው። እንግዲህ አልሚ ምንም አይነት ዱቄት አልተጠቀመችም። አላህ ሱብሃነሁ ወተዓላ እንደፈጠራት ናት። እኔ ደግሞ ዱቄት ተጠቅሜ ለማማር ሞክሬያለሁ። የሌለኝም ማንነት ለማምጣት ሞክሬያለሁ። እስኪ እንዴት ነኝ?
እስኪ እንዴት ላላ እዚህ አይታችሁ እዚህ
መልስ ከእናንተ አስተያየት። አዎ አስተያየት መልስ
እዚህ አይታችሁ እዚህ ታያለህ።
በ comment አስቀምጡልን። በተረፈ አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን።
ሰከንድ።
አብራችሁን ስለነበራችሁ እጅግ በጣም አድርገን ነው የምናመሰግናችሁ። እንግዲህ በሜካፕ የምናደርገውን ነገር፣ የተፈጥሮ ነገራችንን የምናጠፋበት የምንደክምበትን ነገር፣ ዋጋችንን ገንዘባችንንም አባክነን የምናጠፋውን ነገር እስኪ ምን ያክል ለእኛ ጠቃሚ ነው፣ ጠቃሚ አይደለም፣ ያምርብናል፣ አያምርብንም፣ አላህ ከፈጠረን ውጭስ እኛ ምን መጨመር እንችላለን? ለምን ራሳችንን ልናሳምር እንሞክራለን? እሱ አሳምሮ ሰርቶናል። እኔ አሁን ይኸው ከወፍጮ ቤት የወጣች ድመት መስያለሁ። ድመት የእውነት።
ምን ማለት ነው ድመት?
አለሽ እንዴ? አለች አለች፣ ረስቼው ነው። ስትሄድ ይነግራታል።
ተሳስተሽ ነው።
ማለቴ ተሆቴል የወጣች ቆንጆ ማለት ነው።
ቆንጆ ድመት ልዕልት።
አሁን እንደዚህ ብዬ
ስትይኝ እኔ ሙያዬን ያጣጣልሽብኝ።
ኧረ አንቺማ በፍጹም። አሁን እንዲያው በዚህ መሀል እንዲያው ትንሽ እንዲያው በርበሬ ታይኔ በተን አድርጌ ዲስኮ ቤት አይደለም አይደለም፣ ማታ እንጂ የራት ቀሚስ።
እየቀለድሽ ነው እንዴ?
አንቺ ምን ሆነ ሀገርኛ አታውቅም እንዴ? አንቺ ምን ሆና ነው ዝም ብላ ፈር ፈር ትላለች።
አይ በጣም ይቅርታ ማለት እኔ የእጅ ሙያዬን ማንም ሰው እንዲያጣጥልብኝ ስለማልፈልግ ነው።
ተረጋጊ። ከዛ አሁን እንግዲህ እንዲያው ዱቄቴን እንደዚህ እንዲያለ ማተኔ ቦግልም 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 ሲል የሆቴሉ መብራት ቦግልም አይኔም እርግብግብ እርግብግብ ሲል ከያ በኋላ ተባለቤቴ ጋር ተሆቴሉ ሄጄ እራት እበላለሁ። በቃ እናመሰግንሻለን።
እውነት ነው። በዚሁ አጋጣሚ እንግዲህ እሷን አይታችሁ ከወደዳችሁት እኔ ብዙ ሰው ይደውልኛል ብዬ
ደውሉላት።
እኔም ትሰሪኛለሽ?
አስባለሁ። አዎ ሰሪሻለሁ።
ስንት ነው ስንት ነው እናት ወስድ?
ቀላል ነው ቀላል ነው። አሁን ያንቺ የሙሽራ ሜካፕ ቢሆን 500 ሪያል ይወስዳል።
ቀላል ነው።
ግን አሁን የራት ሜካፕ ስለሆነ 300 አዎ፣ 300 ሪያል በጣም ርካሽ ነው።
300። እሺ በጣም እናመሰግናለን አብራችሁን ስለነበራችሁ። በ comment አስተያየት እንደምታስቀምጡ ተስፋ እናደርጋለን።
300 ቆንጆ 300 በኢትዮጵያ ነው በሳውዲ?